ዜናውን በዝርዝር።
ባለፉት 2 ዓመታት በአፍሪካ 236 ሚሊዮን ገደማ የወባ ህመም በዓለም ጤና ድርጅት ተመዝግቧል። ከ590 ሺህ በላይ ሰዎች ደግሞ በወባ ምክንያት ህይወታቸውን አጥተዋል። በ2 ዓመታት ውስጥ ማለት ነው። የወባ ስርጭትን ለመከላከል የሚያስፈልገውን ገንዘብ ማግኘት ለአፍሪካ እንዲህ ቀላል አልሆነም። ሰለሞን ሙጬ።
አሁን በስልጣን ላይ ያሉና የቀድሞ የተለያዩ የአፍሪቃ ሀገራት መሪዎች፣ ሚኒስትሮች፣ አምባሳደሮች በተገኙበት በአፍሪቃ መሪዎች የወባ ጥምረት የቀረበው የአህጉሩ የወባ በሽታ ስርጭት የመከላከል ጥረቶችና ችግሮች ላይ የወባ በሽታ የሚሊዮኖችን ጤና ከማወኩ በተጨማሪ በአባል ሀገራት ላይ ከፍተኛ የኢኮኖሚ ጫና እየፈጠረ መሆኑ ተገልጿል። በወባ በሽታ በተያዙ አካባቢዎች በሽታው በዓመት እስከ 1.3% የሀገር ውስጥ ምርት እድገትን የሚቀንስ ሲሆን በአፍሪካ በየዓመቱ እስከ ግማሽ ቢሊዮን የሚደርሱ የስራ ቀናትን የሚቀንስ ነውም ተብሏል። በአፍሪካ ህብረት ኮሚሽን የጤና፣ የሰብአዊ ጉዳይና የማህበራዊ ልማት ኮሚሽነር አምባሳደር ሚናታ ሱማቲ ይህ ሁኔታ መፍትሄ እንዲሰጠው አሳስበዋል። የወባ በሽታን ለመከላከል የሚደረገው ትግል የተቀናጀ የገንዘብ እጥረት እያጋጠመው ነው። በዚህ ወቅት እየጨመረ የመጣው የአየር ንብረት ለውጥ፣ የሰብአዊ ቀውስ እና እንደ ጸረ ተባይና አደንዛዥ እጽ የመቋቋም ያሉ ተፈጥሯዊ ስጋቶች ችግር እየፈጠረብን ነው። ይህ ሁኔታ መፍትሄ ካልተበጀለት ለብዙ አስርት ዓመታት የተገኘውን ጠንካራ ግኝት አደጋ ላይ ሊጥለው ይችላል። የአህጉሩ መሪዎች የፖለቲካ ፈቃደኝነት እንዲኖራቸውና በሽታውን ለመከላከል ሀብት ፈሰስ እንዲያደርጉም ውትወታ ተደርጓል። የአፍሪቃ ህብረት ብዙውን ጊዜ ሲሳኩ የማይስተዋሉና የተለጠጡ እቅዶችን ይፋ በማድረግ ይታወቃል። ለዚህ ማሳያው በ2030 ወይም ከ5 ዓመታት በኋላ በአህጉሩ ወባን አጠፋለሁ የሚል ትልም ነድፎ ነበር። የላይቤሪያ የቀድሞ ፕሬዝዳንትና የአፍሪቃ መሪዎች የወባ ጥምረትን ከ10 ዓመታት በፊት በሊቀመንበርነት የመሩት ኤለን ጆንሰን ሰርሊፍ ይልቁንም ወባን በመከላከል ረገድ የተጀመሩ ጥረቶች እንዳይቀለበሱ በዚሁ አዲስ አበባ ላይ በተደረገው ስብሰባ ላይ ተናግረዋል። የወባ በሽታን ሙሉ በሙሉ ለመግታት በየዓመቱ 5.2 ቢሊዮን ዶላር ሀብት ማሰባሰብ እንደሚጠይቅና ለዚህም በመሪዎች ዘንድ ከፍተኛ የፖለቲካ ቁርጠኝነት እንደሚያስፈልግም አመልክተዋል።
We must act urgently to mitigate the adverse effects of the
እየቀጠለ ያለው የገንዘብ እጥረት ችግር እየጨመረ የሚሄዱትን የተፈጥሮ ስጋቶች፣ የአየር ንብረት ለውጥና የሰብአዊ ቀውሶችን አሉታዊ ተጽዕኖዎችን ለመቀነስ አፋጣኝ እርምጃዎችን መውሰድ አለብን። እነዚህ ስጋቶች በ20 ዓመታት ውስጥ ለወባ የተጋለጡትን በጣም ከባድ የሆነውን ድንገተኛ ሁኔታዎችን ያመለክታሉ። እናም ምላሽ ካልተሰጠባቸው ወደ ወባ መጨመርና ወረርሽኝነት ያመራሉ። የአፍሪቃ መሪዎች የወባ ጥምረት ሊቀመንበርነትን አሁን የተረከቡት የቦትስዋናው ፕሬዝዳንት ዱማ ቦኮ ከዚህ በፊት የተጀመሩ የጸረ ወባ ጥረቶችን እንደሚያጠናክሩ ተናግረዋል። ለዚህ ይረዳ ዘንድ ሁሉም የህብረቱ አባል ሀገራት የአፍሪቃ የመድኃኒት ኤጀንሲ የህግ ማዕቀፍ ስምምነትን እንዲያጸድቁ ጥሪ አድርገዋል።
The upcoming global fund replenishment will determine
መጪው ዓለም አቀፍ የገንዘብ አቅርቦት በስራችን ሂደት የጀመርነውን በጎ እድገት እንድንቀጥል ወይም የበለጠ ወደ ኋላ እንድንመለስ ይወስናል። የአሜሪካ መንግስት በቅርቡ እርዳታን ለማገድ ያሳለፈው ውሳኔ በተለይ ራሳችንን ለማዘጋጀት በቂ ጊዜ ያላገኘንበት በመሆኑ ያለምንም ጥርጥር የበለጠ ከስራችን እንድንርቅ አድርጎናል። በመሰል አደጋ ሁኔታ የሀብት አጠቃቀማችን በመቀነስና ለጤና የበጀት ድልድልን በመጨመር የሀገር ውስጥ ሀብቶችን በማሰባሰብ አፍሪካ በአስቸኳይ ለችግሩ መነሳት አለባት።
Budget allocations.
የዓለም ጤና ድርጅት አፍሪካ ውስጥ በ2024 ግብጽ ከወባ በሽታ ነጻ የሆነች ሀገር መሆኗን አውጇል። በዚሁ አዲስ አበባ ላይ ከአፍሪካ ህብረት መሪዎች ጉባኤ ጎን ለጎን በተደረገው ስነ ስርዓት ላይ ግብጽ ለዚህ ስኬቷ ከተቋሙ ሽልማት ተበርክቶላታል። ይህ ጥረት ለሌሎች ሀገራት የጸረ ወባ ትግል መነሳሳት የሚፈጥር ስለመሆኑም ተነግሯል። የዓለም ጤና ድርጅት መረጃ እንደሚያሳየው በ2023 ብቻ ዓለም ላይ 263 ሚሊዮን ሰዎች የወባ በሽታ ይዟቸው የነበረ ሲሆን ከዚህም ውስጥ 600 ሺህ ያህሉ በዚሁ በሽታ ሞተዋል።
በጅግጅጋና በአሶሳ ዘላቂ የከተማ ልማት ለተፈናቃዮች የተባለ ፕሮጀክት ተግባራዊ እየተደረገ ነው። ለ4 ዓመታት የሚዘልቀው ፕሮጀክት የተፈናቃዮችንና በአካባቢው የሚገኙ ማህበረሰቦችን ችግር ይፈታል ተብሎ ታምኖበታል። መሳይ ተክሉ።
በሶማሌ ክልል ጅግጅጋ ከተማ ፕሮጀክቱን የሚተገብረው ኦውዳ የተሰኘው ግብረሰናይ ድርጅት የፕሮግራም ኃላፊ አቶ ሙየዲን ጀማል የአውሮፓ ህብረት በለገሰው ድጋፍ ተፈናቃዮች በሚገኙባቸው ቦታዎች የሚከናወኑ ተግባራትን ለዶይቼ ቬለ ገልጠዋል።
በአጠቃላይ ፕሮጀክቱ ክፍተቶች ከትምህርት ቤት አንጻር ትምህርት ቤቶችን የማስፋፋት፣ ክፍሎችን የማስፋፋት እንዲሁም የመማሪያ ቁሳቁሶች ግብአቶችን የማቅረብ ዓላማ ይዞ እየሰራ ነው። ሁለተኛም በንጹህ ውሃ አቅርቦት ላይ ተደራሽነት የሌለባቸው አካባቢዎች ተደራሽ እንዲሆኑና የማስፋፊያ ግንባታ በመስራት ንጹህ ውሃ አቅርቦት ለማህበረሰቡ እንዲቀርብ ይሰራል። የጤና ግብአቶችን ለሆስፒታሎች ወይም ደግሞ ለጤና ጣቢያዎች በማቅረብ ጤና ጣቢያዎችን የተሻለ ብቁ እንዲሆንና የተሻለ ሰዎችን የማስተናገድ እንዲችሉ አቅም ይፈጥራል።
ጅግጅጋና አሶሳን ጨምሮ ፕሮጀክቶቹ በአምስት የአፍሪካ ሀገራት በዘጠኝ ከተሞች የሚተገበር መሆኑንም አቶ ሙሂዲን አብራርተዋል።
ዘላቂ የከተማ ልማት ለተፈናቃዮች የሚባለው ፕሮጀክት በዋናነት በአውሮፓ ህብረት የሚደገፍ የ30 ሚሊዮን ፕሮጀክት ሲሆን በከተሞች ትብብር አማካይነት የሚፈጸም ነው። ይህ ፕሮጀክት በአምስት ሀገሮች ላይ ማለትም ኢትዮጵያ፣ ደቡብ ሱዳን፣ ሶማሊያ፣ ኡጋንዳና ዲሞክራቲክ ሪፐብሊክ ኮንጎ በሚገኙ ዘጠኝ ከተሞች ላይ የሚሰራ ነው። እንደ ኢትዮጵያ በዋናነት እየተካሄደ ያለው በጅጅጋና በአሶሳ ከተሞች ነው። ይህ ፕሮጀክት የ4 ዓመት ፕሮጀክት ስለሆነ የተፈናቃዮችና አካባቢው ላይ ያሉ ማህበረሰቦችን ችግር ይፈታል ብለን እየሰራን እንገኛለን።
ከጎረቤት አካባቢዎች ተፈናቅለው በጅግጅጋ ከሚገኙት መካከል አንዷ ወይዘሮ ከድራ አብዶሽ ለዶይቼ ቬለ በመጠለያው አሉ ያሏቸውን ችግሮች ጠቁመዋል።
Dhibaatada haysatay waa wada xumada.
በመጀመሪያ እንዲሟላልን የምንፈልገው የመብራት፣ የውሃና የትምህርት ቤት አገልግሎት ነው። ከፍተኛ የሆነ ችግር ነው ያለብን። በተለይ መንገድ የለም። ከቦታ ቦታ ለመንቀሳቀስም ተቸግረናል። ሌላኛው አስተያየት ሰጪም ተመሳሳይ ችግሮች መኖራቸውን ገልጠዋል። በአካባቢያችን በርካታ ተፈናቃዮች ይኖራሉ። የሚሰጡ አገልግሎቶች ካለው ፍላጎት ጋር የተጣጣሙ አይደሉም። ያለው ማህበረሰብ ላይ በየጊዜው ተፈናቃዮች ይጨመራሉ። አሁን እዚህ ጋር ውሃ ለመቅዳት እንኳን ብዙ ሰዓት መጠበቅ ይኖርብናል። ውሃ በሳምንት አንዴ ነው የሚመጣው። በአንድ ጀሪካን 5 ብር መክፈል ይጠይቃል። እናም ለእነዚህ ችግሮች አፋጣኝ መፍትሄ ያስፈልገናል። በፕሮጀክቱ ማስጀመሪያ መድረክ መንግስት ከተለያዩ ቦታዎች ተፈናቅለው የሚመጡ ሰዎችን ለማቋቋም ጥረት እያደረገ መሆኑን የጠቆሙት የከተማና መሰረተ ልማት ሚኒስትር ዴኤታ አቶ ፈንታ ደጀን ፕሮጀክቱ ፋይዳ እንዳለው ተናግረዋል።
በተለይም ተፈናቃዮች ኢትዮጵያን እንደ እናት ሀገራቸው፣ እንደተወለዱባት ሀገር የሚያዩትና አንዳንዶች ተመለሱ ሲባሉ እንኳን አንመለስ የሚሉ ዜጎች አሉ። ይህንን አሶሳ አካባቢ ሱዳን የሚመጡ በጣም እንደ ሀገራቸው ነው አድርገው የሚያዩት። ከሶማሌ የሚመጡ፣ ሶማሌ ሞቃዲሾ የሚመጡ ተፈናቃዮች ጅጅጋ እንደ ራሳቸው ከተማ ነው የሚመለከታት። ከኤርትራ የሚመጡ ደግሞ ደባርቅ አካባቢ፣ ትግራይ አካባቢ የሚኖሩት እንደ ሀገራቸው ነው። ኢትዮጵያ ዛሬ ደግሞ ሌሎችን ችግረኞችን በመርዳትና እነሱን በማቋቋም የምትሰራው ስራ ነገ ሌሎች ሀገሮችም ተምሳሌት ስለሚሆን ትልቅ ጥቅም አለው ብዬ እወስዳለሁ።
በሙኒክ የጸጥታ ጉባኤ አዲሱ የአሜሪካ ምክትል ፕሬዚደንት ጄዲ ቫንስ አውሮፓ የራሱን የደህንነት ወጪ መሸፈንና ኃላፊነት መውሰድ እንዳለበት ተናግረዋል። የጀርመን መራሄ መንግስት ይሆናሉ ተብለው የሚጠበቁት የክርስቲያን ዴሞክራቶች ሊቀመንበር ፍሬድሪሽ ሜርስ ከዶይቼ ቬለ ጋር ባደረጉት ቃለ መጠይቅ ብስጭታቸውን ገልጸዋል።
ይህ ታሪካዊ ቀን ነው። አሜሪካ የምትሰጠው የደህንነት ዋስትና ጥያቄ ውስጥ ወድቋል። አሜሪካውያን የዲሞክራሲ ተቋማት ላይ ጥያቄ እያነሱ ነው። ዲሞክራሲያዊ ፓርቲዎችና በምክር ቤት የአብላጫ መቀመጫ አሰራርን ጨምሮ በምርጫም ጣልቃ እየገባች ነው። እንደሚያናድደኝ መናገር እፈልጋለሁ። አልተገረምኩም፣ ምክንያቱም በይፋ ታውጇልና። ግን ደግሞ በፍጹም አልቀበለውም።
የክርስቲያን ዴሞክራቶች ህብረት የፓርላማ ቡድን የውጭ ጉዳይ ፖሊሲ ኤክስፐርት ሮድሪሽ ኬዘቬተር ሀገሪቱ በመስቀለኛ መንገድ ላይ ትታያቸዋለች። ከዶይቼ ቬለ ጋር ባደረጉት ቃለ መጠይቅ ኪዘቬተር በብሔራዊና ኢኮኖሚያዊ ጥቅሞች ላይ የሚያተኩር ፖሊሲ መከተል እንደሚያስፈልግ ሞግተዋል። በአሁኑ ወቅት መነጋገሪያ የሆነው ዩክሬንን የተመለከተ ፖሊሲ በነበረበት የሚቀጥል አይመስልም። ሩሲያ ከምታካሄደው ወረራ በኋላ ጀርመን በወታደራዊ እርዳታና ስደተኞችን በመቀበል ከአሜሪካ በመቀጠል የዩክሬን ትልቅ አጋዥ ነች። በአሁኑ ወቅት ጦርነቱን ለማብቃት አሜሪካና ሩሲያ ብቻ የሚደራደሩበት ስምምነት እየመጣ ነው። ጀርመንና ሌሎች በቀዳሚነት የአውሮፓ ሀገራት እንዲህ አይነት ስምምነት በወታደሮቻቸው የማስጠበቅ ኃላፊነት ሊኖርባቸው ይችላል። የአሜሪካ ፕሬዝደንት ዶናልድ ትራምፕ ይህም ማድረግ እንደማይፈልጉ አሳውቀዋል። ፎርሳ የተባለ የማህበራዊ ጥናትና የስታስቲካል ትንተና ተቋም ካሰባሰበው የህዝብ አስተያየት 49% የጀርመን ወታደሮች በሰላም አስከባሪነት ወደ ዩክሬን መዝመታቸውን ሲደግፉ፣ 44% ደግሞ ተቃውመውታል። የአሁኑ መራሄ መንግስት ኦላፍ ሾልስ ግን ጀርመን ዩክሬንን መደገፏን መቀጠል እንዳለባት ሞግተዋል።
ዩክሬንን መደገፋችንን መቀጠል አለብን። ሰላም ስለማምጣት ንግግር መጀመሩን በበጎ እንቀበላለን። ይሁንና አንድ ነገር ግልጽ ሊሆንልን ይገባል። በሌሎች የሚጫን ሰላም ሊኖር እንደማይገባና ዩክሬን የቀረበላትን በግድ ለመቀበል እንደማትገደድ ግልጽ መሆን አለበት።
ተግባራዊ የሆነ የሚገኘው ግን ሾልስ ሊሆን አይገባም ያሉት ነው። ወጣም ወረደ ከሌሎች የአውሮፓ ህብረት አባል ሀገራት ጋር በመተባበር ጀርመን በራሷ ብቁ መከላከያ ላይ ትኩረት ማድረግ አለባት። አረንጓዴዎቹን በመወከል የጀርመን ምክር ቤት አባል የሆኑት አንቶን ሆፍራይተር ለዚህ 500 ቢሊዮን ዩሮ እንደሚያስፈልግ ስሌት ሰርተዋል። ጀርመን በመካከለኛው ምስራቅ የሚኖራት ተጽዕኖ እንደከዚህ ቀደሙ የተገደበ ሆኖ ይቀጥላል። መጪው መንግስት እንደከዚህ ቀደሙ የእስራኤልን እንደ ሀገር የመቆም መብት በመደገፍ መርህ ይመራል። የሁለት መንግስታት መፍትሄ ተግባራዊ እንዲሆን መስራቱንም ይቀጥላል። ሌላው የጀርመንን የመከላከያ በጀት የማሳደግ ጉዳይ ነው። ከ2022 በጋ ጀምሮ የጀርመን መከላከያን ለማስታጠቅ ወደ 100 ቢሊዮን ዩሮ ገደማ ልዩ በጀት ተመድቧል። ይህ ግን የሚዘልቀው እስከ 2028 ድረስ ብቻ ነው። ለጦር ሰራዊቱ የሚደረገው ወጪ አሁን ካለበት በዓመት 50 ቢሊዮን ዩሮ ገደማ ወደ 80 ቢሊዮን ዩሮ፣ ግፋ ሲልም ወደ 90 ቢሊዮን ዩሮ ሊያድግ ይችላል። አዳዲስ አጋርነት መመስረት ከመካከለኛው ምስራቅ ሀገራት ጋር የሚፈጸሙ ስምምነቶችን የሚጨምር ነው። ወይም የአውሮፓ ህብረት በታህሳስ 2024 ከአርጀንቲና፣ ብራዚል፣ ፓራጓይ እና ኡራጓይ ጋር ያጠናቀቀው የማህበራዊነት ስምምነት ሊሆን ይችላል።